ሰላም ሰላም ውድ የኢትዮ ጳውሎስ ዩቲዩብ account ተመልካቾቻችን፣ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ እንላለን። ያው ዛሬ ያው እንኳን አደረሳችሁ ብለናል። ያው በአዲስ ዓመት፣ በአዲስ ተስፋ፣ በአዲስ እቅድ፣ በአዲስ የተለየ ነገር ነው የምንቀርበው ማለት ነው። እና ያው ከታች like፣ subscribe እና share ማድረጋችሁን ያው አትርሱ ለማለት እፈልጋለሁ። ዛሬ ያዘጋጀሁላችሁ ወይም ደግሞ ላቀርብላችሁ የምፈልገው ነገር በአዲስ ዓመት አዲስ ተስፋ በሚል ርዕስ ነው ይዤላችሁ የቀረብኩት ማለት ነው። አምና ላይ ብዙ አቅደን ያስበን ልናደርጋቸው ያሰብናቸው ነገሮች ይኖራሉ። እነሱን በእጥፍ ለምሳሌ 10 ነገሮችን አልመን ሊሆን ይችላል። ከ10ሩ ዘጠኙን አቅደን አልመን ነበረ። ዘጠኙን አሳክተን አንደኛውን ሳናሳካ አልፈንም ሊሆን ይችላል። 10 አስበን 10ሩንም ሳናሳካ አልፈንባት ወይም ደግሞ ተሻግረን ወይም ደግሞ ወደ 2014፣ ከ2013 ወደ 2014 ተላልፈን ሊሆን ይችላል። ያው እንደ ሰው ላይሳኩ የሚችሉ ብዙ ነገሮች ይኖራሉ። ነገር ግን ከዛ ውስጥ አንደኛ ነገር እድሜ ጨምረናል። ያው በህይወታችን ውስጥ 2014 የሚባለውን ዓመተ ምህረትም ወደፊት ልናየው ነው። እና ለምንድን ነው ሰዎች አቅደን ወይም ደግሞ አስበን ነገሮችን ማድረግ ያልቻልነው ብለን በምናስብበት ሰዓት አንደኛ ህልም አለመኖር ነው። ማለት ለምሳሌ እኔ በ2014 ትምህርት መማር እፈልጋለሁ ብዬ አስቤ ከሆነ ልክ መስከረም 1 ላይ ሄጄ ትምህርት ቤት ተመዝግቤ ለቀጣዩ ነገር መዘጋጀት ከቻልኩኝ ያን ነገር ማድረግ እችላለሁ ማለት ነው። ሁለተኛ ደግሞ ለምንድን ነው ማሳካት ያቃተኝ ወይም ደግሞ ያን ነገር ለምንድን ነው ማድረግ የከበደኝ የሚሉትም ነገሮች ሌላ እንደ ሀሳብም ሊሆንብን ይችላል። ያው ከብዙ አይነት ነገሮች አመቱን ሙሉ በስኬትና በምቾት አናሳልፍም። ብዙ የሚከብዱ ነገሮች ይኖራሉ። ያ በሚሆንበት ሰዓት ያሰብናቸው ነገሮች ላለማሳካት እንቅፋት ሊሆንብን ይችላሉ። ነገር ግን ባለፈው ማሳካት ያልቻልናቸው ነገሮች ዘንድሮ እንደ አዲስ እቅድ አድርገን መሄድ የምንችልባቸው ነገሮች አሉ። ለምሳሌ በአዲስ ዓመት ምን ማድረግ ትፈልጋለህ ወይም ደግሞ ምን ማድረግ አለብኝ፣ እኔ ምን ማድረግ አለብኝ? ለምሳሌ አምና ዲግሪ ጨርሼ ሊሆን ይችላል፣ ዘንድሮ ማስተርስ መማር እፈልግ ይሆናል። አምና ዲግሪ ትምህርት ጨርሼ በ2014 ስራ መያዝ መቻል አለብኝ፣ ማስተርስ መማር መቻል አለብኝ። ስራ ያለው ሰው ደግሞ ወደ ትዳር የሚያስብበት ነገር ሊሆን ይችላል። እሱን ደግሞ እንዴት አድርገን በትዳር ህይወታችን እንዴት አድርገን መኖር እንደምንችል ያንን ነገር ማሰብ መቻል አለብን ማለት ነው። በአምና እቅዳችን ላይ ያሳካናቸው ነገሮች ሊኖሩ ይችላሉ። ወደፊት ደግሞ ከ10ሩ እቅድ ውስጥ ያን ያላደረግናቸውን ነገሮች ካሉ እነሱን ደግሞ በ2014 ላይ እንደ አዲስ አቅደን፣ ለምሳሌ በ2013 ዲግሪ አለኝ ብዬ ካሰብኩ ዲግሪን ወደፊት እንዴት አድርጌ ቀይሬ ወይም ደግሞ ወደ ማስተርስ እንዴት ማሳለፍ እችላለሁ፣ ማስተርስ ያለው ወደ ዶክትሬት፣ አንድ ልጅ ያለው ወደ ሁለት ልጅ፣ ወይም ደግሞ 500 ብር ደሞዝ ያለው ሰው 500 ብሩ አብቃቅቶ እንዴት መኖር እንዳለበት፣ በእግሩ መሄድ ሰው እንዴት አድርጎ በመኪና መሄድ አለብኝ የሚሉትን የየራሳችንን የሆኑ ግቦችን አስቀምጠን በምንሄድበት ሰዓት ላለምናቸው ወይም ደግሞ ላሰብናቸው ሀሳቦች ለመድረስ ትክክለኛ መንገድ ሊሆኑብን ይችላሉ ማለት ነው። 2013 ላይ ብዙ አይነት ክፍተቶች ሊኖሩን ይችላሉ። ቅድም እንዳልኳችሁ አመቱን ሙሉ በምቾትና በስኬት አናሳልፍም፣ በሚመች ነገሮች ውስጥ አንሄድም ማለት ነው። ያ በሚሆንበት ሰዓት ከአምና ላይ ችግሮችን እንዴት አሳለፍናቸው ወይም ደግሞ ችግሮቻችን እንዴት ተጋፈጥናቸው፣ ለዘንድሮ እንዴትስ ባደርግ የተሻለ አመትን መፍጠር እችላለሁ በሚሉትም ነገሮች ሌላ ለራሳችን ትምህርት ሊሆኑን ይችላሉ። ለምሳሌ አምና 23 ዓመት የነበረ ሰው ዘንድሮ 24 ዓመት ይሆናል። በ23 ዓመት ውስጥ ብዙ አይነት የህይወት ትምህርቶችን ይማራል። እና ልክ 24 ዓመት በሚገባበት ሰዓት ከአምና ከወሰዳቸው ትምህርቶች ውስጥ ዘንድሮ ላይ እንዲህ ባደርግ ይሄን ነገር ማስተካከል ይቻላል፣ ይሄ እንደዚህ ባደርግ ብለን የየራሳችንን የሆኑ ችግሮች ወይም ደግሞ አምና ላይ ማነቆ የሆኑብን ነገሮችን ከአምናው ትምህርት ወስደን ዘንድሮ ላይ ያ ነገር ችግር እንዳይፈጥርብን ማድረግ እንችላለን። ለምሳሌ ተማሪ ከሆንን ከ1 እስከ 12ኛ ክፍል በምንም ለምሳሌ እንደው ዝም ብለን 10ኛ ወደ 11ኛ የተላለፈ ሰው፣ ከ11 ወደ 12 የተላለፈ ሰው አምና ላይ 10ኛ ከወጣ እስኪ ዘንድሮ እንዴት ነው ከ1 እስከ 5 ውስጥ መውጣበት መንገድ ብሎ ማሰብ መቻል አለበት። ዩኒቨርሲቲ ተማሪም ካለ አምና B C የመጣበት ተማሪ እንዴት አድርጌ A ና ወይም ደግሞ B plus ኦች ውስጥ እንዴት መግባት አለብኝ ብሎ ከአምና የወሰዳቸውን ተሞክሮች ለዘንድሮ እንደ መነቃቂያ ወይም ደግሞ እንደ መስሪያ አድርጎ መውሰድ መቻል አለበት። ያን በምናደርግበት ሰዓት እውነት ልንገራችሁ 2014ን ከ2013 የበለጠ ወይም ደግሞ ማድረግ ወደምፈልግበት ቦታ መድረስ የምችልባቸው ነገሮች ሊሆኑ ይችላሉ። በነጥብ ወስጄ ነጥብ 1፣ ነጥብ 2፣ ነጥብ 3 ብዬ ያላሳያችሁን ነገሮች እንደ ራሳችሁ ጋር እንደ ነጥብ አድርጋችሁ ይዛችሁት ለሚቀጥለው ዓመት ወይም ደግሞ ለ2014 እንደ መነሻ ወይም ደግሞ እንደ መለወጫ መንገድ አድርገን እንድንወስደው እመኛለሁ። መልካም አዲስ ዓመት። ይህ ኢትዮ ጳውሎስ ነው።